በመተከል ግጭት የተጠረጠሩ 14 ግለሰቦች በቁጥጥር ስር ዋሉ። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ሰሞኑን ከተከሰተው ግጭት ጋር በተያያዘ 14 ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላም ግንባታና ጸጥታ ቢሮ ገለጸ። በማንዱራ ወረዳ ገነት ማረሚያ ቀበሌ ተከስቶ የነበረው ግጭት የሰው ሕይወት ማለፉ ይታወሳል። ከግጭቱ ጋር ተያይዞ በግድያና በማስተባበር ተሳታፊ ናቸው ተብለው የተጠረጠሩ 14 ሰዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ግንባታና ጸጥታ ቢሮ ኃላፊ አቶ አበራ ባየታ ተናግረዋል። የጸጥታ ኃይሉ እያደረገ ባለው ክትትል ከተጠርጣሪዎች ጋር በርካታ ቀስቶችና አንድ የጦር መሳሪያ በቁጥጥር ስር መዋሉንም ተገልጿል። የአካባቢውን የጸጥታ ችግር ወደ ነበረበት ሁኔታ ለመመለስ የክልሉ የጸጥታ ኃይል፣ የመከላከያ ሰራዊትና የፌዴራል ፖሊስ ከአመራሩ ጋር በጋራ እየሰራ መሆኑንም ጠቅሰዋል። ህብረተሰቡ ከጸጥታ ኃይሉ ጎን በመቆም የአካባቢውን ሰላም ለመመለስ ተባባሪ እንዲሆን አቶ አበራ ጠይቀዋል። የአካባቢውን ሰላም አስተማማኝ ለማድረግ የሚደረገውን ጥረት ተጠናክሮ የሚቀጥል ሲሆን፣ ግጭቱን በማባባስና በማስተባበር የተሳተፉ አካላትን በቁጥጥር ስር የማዋሉ ስራም ተጠናክሮ እንደሚቀጥል ኃላፊው መግለጻቸውን ከክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትን ጠቅሶ ፋና ዘግቧል። ሰኔ 30 ቀን 2011 ዓ.ም በወረዳው ገነት ማርያም ቀበሌ ተፈጥሮ በነበረው ግጭት የስምንት ሰዎች ሕይወት ማለፉም ይታወሳል። ከዚህ በተጨማሪ ጉዳት የደረሰባቸው ሰዎችም በጤና ተቋማት የሕክምና ድጋፍ እየተደረገላቸው መሆኑም ተገልጿል።